ሰላም ሰላም፣ የተወደዳችሁና የተከበራችሁ ውድ አድማጮቻችን፣ ዳረጎት ከየአይነቱ ፕሮግራማችን ተጀመረ። በተወዳጁ ራዲዮ አዋሽ 90.7 ላይ ዳረጎት ግጥም ብለን ገጣሚ አንዲ ማክን ጋብዘነዋል። ዛሬ አንዱዓለም መኮንን አንዲ ማክ፣ ስለ ግጥም በደንብ እናወራለን። ዳረጎት ግጥም ነው ዛሬ። የመጀመሪያ ግጥም እናቅርብላችሁና በአንዲ ማክ ከዛ በኋላ በደንብ ውይይታችን ይቀጥላል። 6804 ላይ መልእክቶቻችሁ እንደተለመደው ይምጡልን ወይም በዋና አዘጋጆቹ ቁጥር በ0924 27 29 20 ላይ ልትልኩልን ትችላላችሁ ሀሳባችሁን። ዳረጎት ግጥም ገጣሚ አንዲ ማክ ነው። የመጀመሪያ ግጥማችንን ሰምተን እንመለስ።
ዓይን አለው እንጀራ። ሲዘራ ያልነበር፣ ሲታጨድ ያልመጣ፣ ሲበራይ የተኛ ለስራ ያልወጣ፣ ሲቦካ የጠፋ፣ ሲጋገር የሌለ፣ እንጀራው ሲቀርብ ከደጃፍ ብቅ አለ። እጁን ተጣጠበ መጣ ከገበታው፣ እፍረት ሳያስደፋው ይሉንታ ሳይገታው። እንዲህ አይነቱን ሰው ግፍን ለማይፈራ ትዝብት የሚቆጥር ዓይን አለው እንጀራ።
በጣም ደስ ይላል። እንጀራ አይን አለው፣ ሳትሰሪ ከመጣሽ ሊያፈጥብሽ ይችላል። በጣም ምርጥ ሀሳብ ነው። By the way እኔ ሳይሰራ በላ ብሎ ሰው ሊያማሽ ነው የሚችለው ብዬ አስብ ነበር። ግን ዋናው እንጀራው ራሱ አይን አለው ብሎ የሚገርም እይታ ነው። አንዲ ማክ ገጣሚ ነው። ስቱዲያችን ስለተገኘ ግብዣችንን አክብረህ ስለመጣህ ከልብ እናመሰግናለን።
እኔም ከልብ አመሰግናለሁ አክብራችሁ እዚህ ድረስ ስለጠራችሁኝ። ጥሩ ቆይታ ይኖረናል።
በጣም ደስ የሚል ቆይታ ይኖረናል። እኔ የመጀመሪያ ጥያቄ እንዲሆን የምፈልገው የመጀመሪያው ጥያቄ መቼ ነው ግጥም የጀመርከው የሚለው እንድትመልስልኝ ነው።
ግጥም ጀመርኩት የሚባል አይደለም። ማለት ተነስተህ በአንድ ጊዜ ገጣሚ የምትሆነው ሳይሆን በህይወት ልምምድህ ከዛ በፊት በነበረህ ህይወት እና እያዳበርከው የምትመጣ ነው እንጂ ጀመርኩት የምልበት ወቅት ለእኔ እንደ ህልም ነው። ለምን ብዙ ጠንካራ ሀሳቦችን ያነሳሁባቸው አልነበረም። በጣም ልጅ ሆኜ አራተኛ ክፍል እያለሁ ነው ግጥም ለመባል የሚከብድ ነገር ነበርና ግን ከዛ በኋላ ባሉት ብዙ ጊዜያቶች ቀስ በቀስ እያዳበርኩት የመጣሁት ነውና ግጥም አንዴ የምትሆነው ሳይሆን በህይወት ልምምድ ውስጥ የምታገኘውና ጥሩ እይታዎችን የምታይባቸው ነው።
በጣም ደስ ይላል። አንዴ ግጥሞችህን በጣም በደንብ ነው እኔ ያነበብኳቸውና በጣም ከገረመኝ ነገር ከአስጨናቂው ምጥ በኋላ ደስታና ፍስሐ እንደሚኖር እንደሚወለድ ሀገርን በአንዲት እናት መስለህ ከምጥ በኋላ ሰላም አለ፣ ከምጥ በኋላ ፍስሐ አለ እያልክ ተስፋን ብሩህ ተስፋን ወጋገኑን ታሳይበታለህና እንዲህ እንድትል ያነሳሳህ የገፋፋ ስሜት ምን እንደሆነ ብትነግረኝ ደስ ይለኛል።
እሺ፣ ይሄ ስሜት ከውስጥ የሚመጣ ነው። መቼም ሀገርን መግለጽ በእኛ ከባድ ቢሆንም ግን ቀለል ባለ መንገድ ያለውን ነገር ብዙ ውጥረቶች ይኖራሉ። አሁንም ባለው ሁኔታ ሀገር እንደ ከበሮ ትወጥራለች። ከዛ ውጥረት ውስጥ ትንሽ ማስተንፈሻ ነገር ያስፈልጋል እና በዛች ቀዳዳ ገብተህ ብዙ ነገሮችን ማየት ትችላለህ እና ያን ነው እኔ የማምነው። ሀገርን የምገልጽበት መንገድም እንደው በብዛት እንደው ካነበብከው ግጥሞቼ ላይ ይበዛል ስለ ሀገርና መቼም ከሀገር ውጪ ምንም ነገር የለም። በሀገር ነው ሁሉም ነገር ያለውና ያለውም የምታየውም የምትሰማውም የምትሆነውም ሁሉም ነገር ሀገሬ ይሄ ነው ብለህ መቼም በስደት ዓለምም ብትሆን የትም ብትሆን ያንተ identity ማንነት ማንም ሊነጥቅህ አይችልም። እንደውም ብዙ ጊዜ እላለሁና ልክ ውጪ ትኖራለህ መቼም በምንም አጋጣሚ በምንም ሁኔታ ከሀገር ልትወጣ ትችላለህ። ከዛ በኋላ ግን በቃ ወደ ሀገርህ በአካል ባትመለስ እንኳን በህይወት ባትመለስ እንኳን እዛ የሆነ ነገር ቢፈጠር በድንህ ሀገር ላይ ነው መጥቶ የሁሉም ሰው ፍላጎትና የሚሆነውም ብዙ ጊዜ እንደዛ ነው እና ከሀገር ብትሸሽም እድሜ ልክህን የማትሸሸው ነገር አለ። ሞትህም የፈለገ ቦታ ቢሆን እዚሁ ሀገር ላይ እንዲሆን የሚፈለገው የሀገርህን አፈር ነው የምትቀምሰውና ያው ስለ ሀገር በተለያየ መንገድና በተለያየ ሁኔታ ብገልጽ ደስ ይለኛል። እንደዛም እያደረግኩ ነው።
በጣም ደስ ይላል።
እሺ፣ እንግዲህ ከወንደሰን ከማን ነው
ወንዴ ማክ።
ከኢንዲያስ ተምታቶብኝ ነው። ሙሉ ስሙን ስላልገለጽን ኤንዲ ማክ እያለን ስለነበረ አንዱ አለም መኮንን ጋር ቆይታ እያደረግን ነው። አንዱ አለም እንግዲህ ስደተኛ ግጥሞች የሚል የግጥም መድብል መጽሐፍ አለው። ስደተኛ ግጥሞች ምን አይነት ናቸው? መጽሐፉ ላይ ስደተኛው ግጥም የሚል አለ። አንድ ግጥም አይቻለሁ። የመጽሐፉ መጠሪያም ነው እንግዲህ ስደተኛ ግጥሞችና ምን አይነት ናቸው? ለምን ተባለ?
ስደተኛ ግጥም ምን አይነት ናቸው? ለምን ተባለ? ያው አንደኛው ስደተኛ ግጥም የሚል በራሱ አንድ የስነ ግጥም አለ መጽሐፌ ውስጥ። ሌላው ደግሞ እኔ እዚህ በነበርኩበት ሰዓት ብዙ ነገሮች አሳልፍ ያለው፣ መቼም እንግዲህ ኢትዮጵያ ውስጥ ብዙ ጊዜ ብዙ ነገር ይፈጠራል። ምን ብዙ ጊዜ በህይወት እኔ ባለሁበት እድሜ አሁን ብዙ የሚፈጠሩ ነገሮችን እያየን የታዘብን ያለ ነው። So በዛ ጊዜ የነበሩኝ ግጥሞች የጻፍኳቸውን ለመጀመሪያ ጊዜ ስሰደድ ይዣቸው ነው የሄድኩትኝ እና እዛም ከዛም ከሄድኩበት ሀገርም ሌላ ቦታም ስሄድ የትም ስሄድ አብረውኝ ነው የሚሰደዱትና ቢከፋኝም ደስታዬንም ሁሉን ነገር የማጣጥመው፣ ያው የክፋትም ማጣጣም አለ። ክፋትህን የምታጣጥምበት መንገድ በግጥሞቼን እያነበብኩኝ ሌላ እየጻፍኩኝ ነውና ከዛ አንጻር ነው የስደተኛ ግጥሞች የተባለው title ኡ። Title ኡ ላይ እንደዚህ ይባል እንጂ ከፊት ያለው የሚገልጸው ውስጥ የሐምሌዋ ኮከብ የሚል አለና cover ኡን እንዳያችሁት በእጅ የተሳለ ነው፣ ቆንጆ ነውና እሱ cover ከስደተኛ ግጥም ጋር ምንድን ነው የሚያገናኘው ምናምን የሚል ጥያቄ ስለነበረ ያ cover ኡ ላይ ያለው picture የሐምሌዋ ኮከብ የሚል ረዘም ያለ ግጥም አለ ውስጥና እሱን represent ያደርጋል ይሄ cover ኡ ላይ ያለው። ሰዎችንም በዚህ አጋጣሚ ለማለት ፈልጌ ነው።
አዎ፣ የሚገርም ነው። የሚገርምህ በኋላ በደንብ በዝርዝር እናየዋለን ያለውን ነገር ቀንጨብ አድርጎ አቅርቦልናልና ጥበብ ብርሃን ናት ይባላል። ጨለም ያለ ሲመስል ወይም ሲል ወደፊቱን ተስፋ ውጋጋኑን ለማሳየት የጥበበኛው ተስፋና ጥንካሬ ብሩህ እይታ ያስፈልጋልና ይህ እንዲሆን ጥበበኛው ምን ማድረግ አለበት ብለህ ታስባለህ?
እሺ፣ የጥበበኛው ማድረግ አለበት ብዬ እንደዚህ ነው ብለህ ባትደመድምም የኔ እይታ ግን ብዙ ነገሮች ሲፈጠሩ፣ ብዙ ነገሮች ስታይ ያንን ከምን angle ነው ቤት እንዴት አድርጌ ነው ይህንን እይታ ወደ ራሴ አምጥቼ መግለጽ የምችለው የሚለውን አስባለሁ እንደኔ። ከዛ ግጥሞቼን ስጽፍ ያ ግብዓት ይሆነኛል። መቼም ያለህን የህይወት ልምምድና የምታየውን የምትሰማውን የሆንከውን ነው የምትጽፈው፣ እኔ በእኔ የምጽፈውና እሱን እንዳረግ ያግዘኛል የኔ እይታ። ከዛ በኋላ ጥሩ ሀሳቦች ይኖራሉ። በዛ ሀሳቦች ውስጥ መቼም ከሀሳብ ተነጥለህ አትኖርም። እንደ ማንም እንደ ገጣሚ ብቻ ሳይሆን ማንም ሰው የሆነ ሀሳብ ውስጡ ይኖራል። ያንን ሀሳብ እንዴት ነው መግለጽ ያለበት የሚለው ነው ዋናው point። እና እኔ ያንን የያዝኩትን ሀሳብ መግለጽ የምችለው በእንደዚህ አይነት በስነ ግጥም ነው ብዬ ማሰብ ከጀመርኩ ጊዜ አንስቶ ብዙ ነገሮችን እገልጽበታለሁ። ከኔ መግለጽ አልፎ ለሌላ ለህዝቡ እንኳን ለህዝብ እንዲደርስ በቅቷልና ያው ጥሩ አስተያየቶች ነው እስካሁን ያሉት። የኔ ሀሳብ አገላ የምገልጸው ጠንከር ያሉም ቀለል ብለው ግን ጥሩ መልእክት የሚያስተላልፉም ብዙ አስተያየቶች ደርሰውኛል። ጥሩ ነው የሚልና ጥሩ ገለጻ ነው የገለጽኩት ብዬ አምናለሁ። ከዚህ አንጻር
እውነት ለማውራት አሁን ብዙ ጊዜ እኔ ግጥም ሳነብ አንዳንድ ጊዜ ሀሳቡን ሳይሆን አገላለጹ ቋንቋው ይከብደኝና ሀሳቡን ሳላገኘው ምን ማለት ፈልጎ ነው እያልኩ እየጠየቅኩ የማልፍበት ሁኔታ አለና አሁን ከአንተ ግጥሞች የተረዳሁት ቀለል ባለ አገላለጽ ሀሪፍ ከባድ ሀሳቦችን ነው የሰጠኸውና ብዙ ጊዜ አንባቢዎች ምን አለ ምን ለማለት ፈልጎ ነው ብሎ ከመጠራጠር ቀጥታ ሀሳቡን እንዲያገኙት መንገድ ከፍታልና እሱ በጣም ደስ ይላል። ሌላኛው ስደተኛ ግጥሞችን መጀመሪያ ሳነበው ለምን ስደተኛ ግጥሞች እንዳለው ሳልረዳ ማለት ነው። ግጥሞቹን ከጨረስኩ በኋላ ለእነዚህ ስደተኛ ግጥሞች ልቤ ውስጥ ጥገኝነት እንደሰጠኋቸው ነግረዋለሁ እያልኩ ነበርና ምን ይመስለኝ ነበር ስደተኛ ግጥሞች ሀቆቹ የሆነ በጣም እውነተኛ ሀቆች ተጨባጭ ነገሮች ስለሆኑ ሰዎች በቀላሉ ላይቀበሏቸው ይፈልጋሉ ወይስ የሚቀበላቸውን ፍለጋ ይዞራሉ ለማለት ፈልጎ ነው እንዴ ብዬ ራሱ አስብ ነበርና ለማንኛውም ስለ ግጥም በደንብ እናወራለን ዛሬ። ገጣሚ ወንዲ ማክ አለ። አንዲ ማክ ያው ወንድምና ወንድም ስለሆኑ።
እሷም ቅድም እንደስን ስትል ነበርና ያው ምንም አይደለም።
ለማንኛውም እግር መንገዳችንን የወንዲ ማክ ወንድም ነው አንዲ ማክ። ቤተሰብ ውስጥ እንግዲህ ጥበብ በተለያየ አቅጣጫ ትመጣለች። በሙዚቃ መጣለች በወንዲ ማክ በኩል፣ በአንዲ ማክ ደግሞ በግጥም በኩል መጣለች። ሌላ እኔ የማላቀው ካለም በኋላ ትነግረኛለህ። ከቤተሰብ ውስጥ ጥበብ የጠራችው ሰው። ውድ አድማጮቻችን፣ የምንገኘው አዋሽ 90.7 ኤፍኤም ላይ ነው። 6804 ላይ እና 0924 27 29 20 ላይ መልእክቶቻችሁን ላኩልን። የዛሬው እንግዳችን አንዱዓለም መኮንን ወይም አንዲ ማክ ነው። ስደተኛ ግጥሞች በተሰኘው መጽሐፉ ዙሪያ እያወራ እንገኛለን። ከአድማጮቻችን እንግዲህ ቀድመው በ0115 54 33 16 እና በ0115 54 33 19 ላይ ለደወሉ ሶስት አድማጮች ከስቱዲዮ በዳረጎት ስም መጽሐፍ እንሸልማለን። ወይም 6804 ላይ text ያድርጉልን። እንዲሁም በፌሽታ አዘጋጆች ቁጥር በ0924 27 29 20 ላይ ምርጥ ሀሳቦችን ልትልኩልን ትችላላችሁ። አንዲ፣ እንዴት ነው? እንዴት እያየኸው ነው ቆይታችንን?
ጥሩ ቆይታ ነው ያለን እስካሁን፣ ደስ ይላል።
አደለ?
ደስ ብሎኛል።
አዎ፣ ብዙ ጊዜ ግጥም እንግዲህ በአካባቢህ ብዙ የምትታዘባቸው ነገሮች ይኖራሉና ስሜት የሚሰጥህ የነኩን ነገሮች ነው ሄደህ የምትጽፋቸውና አንተ ተነክቼ ወይም አይቼ ተገርሜ የጻፍኩት የምትለው ታሪክ አለ?
አዎ፣ በብዛት እንደዛ ናቸው እና ግን በደንብ አይተህ እንዴት እንደዚህ ሆነ፣ እንዲህ ባይሆን ኖሮ ብለህ የምታስባቸው ብዙ አሉ። ከነዛ ውስጥ እንግዲህ ምን አንድ ጊዜ ምን ተፈጠረ መሰለህ? ያው በልጅነት ነው፣ በልጅነት አእምሮ ነው by the way ብዙ ነገር የምትይዘው። ከዛ በኋላ ያ ነገር እንዴት ሆነ ብለህ ነው በደንብ መጻፍ ስትጀምር የምታዳብረውና አንድ ጊዜ ምን ሆነ፣ ሁለት ባልና ሚስቶች አምስት ልጆች አላቸው እና 48 አመት almost በትዳር ኖረዋል። ዝም ብለው በትዳር ኖረዋል። ልጆች አፍርተዋል እና የሚኖሩበት ቤት ንብረታቸው ነው የእናትና አባት። ስለዚህ አምስቱም ልጆቻቸው እንደ አጋጣሚ አግብተዋል፣ ያገባሉ እና እነዛ ያገቡት ልጆቻቸው ከባሎቻቸውም ከሚስቶቻቸውም ጫና ይሁን ወይም ደግሞ የእነሱም ፍላጎት ይሁን አላቅም፣ ግን እኛ እየተቸገርን እንደዚህ የእናትና አባታችን ቤት ትልቅ ነው፣ ትልቅ ንብረት ነው። እሱ ተሸጦ ለምን እኛም ስራ አንሰራም፣ የምንቸገርበትን ለምን አንቀርፍም በሚል እነዛ ብዙ ጊዜ አብረው የኖሩ እናትና አባታቸውን ያማክራሉ። በማማከር ስልህ በመግባባት ሳይሆን በቃ ጫና ፈጥረው ከዛ ቤቱ እንዲሸጥ ይወሰናል የእናትና አባታቸው።
ጫና
ከዛ በኋላ ልክ ቤቱ ሊሸጥ ሲል document መኖር አለበት፣ ያው የተጋቡ የጋብቻ ምናምን የሚባል ነገር፣ እሱን እናትና አባት አሟሉ ሲባሉ እነሱ በቃ በቃል ኪዳን እና ዝም ብሎ በፊት ነው የሁሉ ዓመት የኖሩት እና የተጋቡበት ማስረጃ ማቅረብ አልተቻለም ነበረ። ግን በዛም በዚህም ተብሎ በቃ መሸጥ እንዳለበት ስለደመደሙ ልጆቹ በዛም በዚህም ተብሎ እንዲሸጥ ይሆናል ማስረጃ አቅርበው ከዛ የነሱ ስለሆነ ይሸጣል፣ ልጆቹ ይከፋፈላሉ፣ እነሱም ድርሻቸውን ይይዛሉ። ከዛ የሚኖሩበት ቤት አይኖርም። እናትየው አንድ ልጃቸው ጋር ሲሄዱ፣ አባትየው እዛ ጋር ሲሄዱ ያ ሁላ የነበራቸው 40 ምናምን ዓመት አብረው ያሳለፉትን ጊዜ ቀስ በቀስ እያጡት መሄድ ጀመሩ። እንግዲህ በቃል ኪዳን ፊርማ ብቻ፣ በልብ ፊርማ ብቻ 48 ዓመት ኖረው ሄደው ከተፈራረሙ በኋላ 2 ዓመት መኖር አልቻሉም። ይፋታሉ። አልተመቻቸውም፣ ይፋታሉ። ከዛ ያንን ታሪክ አቅ ነበረ። So በዛ angle የጻፍኩት አለው።
ግጥም አለ። በጣም ጥሩ። አሁን ግጥሙን ስለዚህ አንድ ያሰማናል። ይህን ታሪክ ታዝቦ የጻፈውን ግጥም በጣም ጥሩ። አሁን መጀመር እንችላለን።
እሺ፣ ትልቅ ታሪክ ነው ግን አጭር ግጥም ናት።
በጣም አሪፍ።
ቃል ኪዳን። አምላክ ያሳየሽ እንግዲህ ደጀ ሰላም ስመን በእግዜሩ ምለን የነፍስን ኪዳን በእምነት አጥለን 80 ሳይባል ያከረምነው ትዳር የልብ ቃል ፊርማ ዛሬ ልጆች ደርሰው በዘመኑ ፋሽን በዘመኑ አርማ ሄደን ተፈራርመን ሄደን ተማምለን የተሰላ ፍቺ መጣን አንጠልጥለን። ይህን ይመስላልና ትልቅ ታሪክ ነው፣ ረዥም history ነውና ግን ባጭሩ እንደዚህ አቅርቤዋለሁ። እንግዲህ እኔ የሚሰማኝን ነገር ስጽፍ እንደምንም ብዬ መሰብሰብና ጠቅልዬ በአንድ ትንሽ
ሀሳቡን ይግለጽልኝ እንጂ።
እንደዚህ አይነት ልምድ አለኝ። ከዛ አንጻር የተጻፉ ናቸው።
የግጥም አንዱ ደግሞ እንትን ቁጥብነት ነው ትልቅ ሀሳብ። አዎ እሺ፣ እንግዲህ አድማጮች እያዳመጣችሁ ያላችሁት ዳረጎት ከየአይነቱ ፕሮግራም ነው። ፕሮግራሙን አዘጋጅተን እያቀረብንላችሁ ያለ ነው እንቁጣጣሽ ኃይለማርያምና ኤርሚያስ ካሳሁን ነን። ከአንዱ አለም መኮንን ጋር ቆይታ እያደረግን ነው። ስደተኛ ግጥሞች መጽሐፍ ላይ መንደርደሪያውን እያነበብኩት ነበርና መግቢያ ምንለውን part ማለት ነው። እዛ ላይ አንድ ያየሁትን ሀሳብ ነበር፣ አንተም ለአድማጮቻችን እንድታጋራልን ነው። የጋርዮሽ ኑሮ ለአንድ ሀገር ስነ ግጥም ላይ ያለውን አበርክቶ እሱን ብትገልጽልን።
እሺ፣ በጣም ጥሩ ጥያቄ ነው። የጋርዮሽ ኑሮ መቼም ከስነ ግጥም አንለይም። ኢትዮጵያውያኖች ብዙ ለመጻፍ የምንችልበት ብዙ ነገር አለን። ቋንቋችንም ለዛ እንደረድረናል እና አብረን በምንኖርበት ውስጥ የተሰማንን ያየንን ማንም ሰው በስነ ግጥም ብቻ ላይሆን ይችላል። ሁሉም ሰው የራሱ የሚገልጽበት መንገድ አለ እና ያው መቼም የተሰማንን ያየነውን የሰማነውን ሁሉም ነገር አንድ ላይ በመሆን የሀገር ልጅነት በሚለው መቼም በአማርኛ ጽፌ ለሌላ ተደራሽ እንዲሆን አይደለም መቼም ካልተተረጎመና ሁሉም ነገር የመጣው ሁሉም ነገር እኔ ልጽፍ በማስብበት ጊዜ የማገኘው ቃላቶች እንደው የሞከርኳቸውም እንደ ቅኔም ያሉትን ሁሉም ነገር ከዚሁ ከሀገሬ ላይ ከወንዜ ላይ ከሀገር ልጅነት በሚለው ተነስቼ ያን ነገር በቃ ለመጻፍ የምነሳሳበት ነገር ነውና ከጻፍኩት በኋላ ይሄን መንደርደሪያ ደግሞ መጻፍ ሳስብ ብዙ እንትን ይለኝ ነበር። እንዴት ነው ልጽፍ የተቻልኩት የተነሳሳሁት? በማን ቆስቋሽነት ነው በማን ገፋፊነት ነው የሚለው በቃ ባለው ነገር እና ስነ ጽሁፋችን በጣም ብዙ ሊያጽፍ የሚችል ነው። So በዛ ተገፋፍቼ ነው በቃ በሀገሬ ሰው በሀገሬ ወንዝ ላይ ሆኜ በሀገሬ ቋንቋ ብዙ ቱባ የሆኑ ያልተነኩ ብዙ አሉ ከባህልም አንጻር ከቋንቋም አንጻርና ያንን አይቼ ስለሆነ የጻፍኩት መቼም በሀገር ልጅነት ውስጥ ሆኜ ነው የጻፍኳቸውና ከዛ አንጻር ነው።
Wow፣ በጣም ደስ ይላል። አንድዬ አድማጮቻችን 6804 ላይ ቅድም ስደተኛ ግጥሞች by the way እኔ በጣም በጣም ደስ ነው ያሉ ግጥሞች ምን ያክል የበሰለ አስተሳሰብ እንዳለ ነው ያየሁበትና ወደ ዳረጎትም እንድንጋብዝ የገፋፋኝ ነገር እሱ ነው። በጣም ለሀገር ያለ ፍቅር፣ ለኢትዮጵያ ያለ ፍቅር በጣም ይገዛኛልና ከዛ በፊት ጥያቄን ከማምጣቴ በፊት 6804 ላይ እንዲሁም 0924 27 29 20 ላይ text አድርጉልንና ለምን ምንድን ነው አናቋድሳቸው ነው የሚባለው በረከቱ እንደሚባለው ስደተኛ ግጥሞችን በዳረጎት ስም እንግዲህ ገጣሚ አንዲማክ ለአድማጮቻችን ስጥልኝ ብሎኛልና 6804 ላይ እንዲሁም 0924 27 29 20 ላይ እና እንዲሁም በስልክ ቁጥራችን 0115 54 33 16 እንዲሁም 0115 54 33 19 ላይ ለገቡ እንሸልማለን ብለናል። ሻሎ ከወለቴ የመጀመሪያው ተሸላሚ ነው። የዘወትር አድማጫችን ነው። ዳረጎትም ሆነ ፌሽታ አድማጫችን ነው። ሁሌም ተሳታፊ ነው። ዛሬ ምርጥ ሀሳብ ነው የላከልን። በጣም እናመሰግናለን ሻሎ ከወለቴ። ሌላም አድማጭ ይታየኛል። እንግዲህ መጽሐፍቶችን እኛ እንሸልማለን በአንዲ ስም እና ግን ወደ ጥያቄ ልግባ። ሀገር በገጣሚ እይታ ምን ትመስላለች የሚለውን ኢትዮጵያ በአንዲ ማክ ውስጥ ምን ትመስላለች? እስኪ ግለጽልን።
እሺ፣ ኢትዮጵያ በገጣሚ ሁኔታ የሚለው ብቻ አይገልጸውም።
አዎ፣
ኢትዮጵያ በኢትዮጵያዊነት ኢትዮጵያዊ ነን ብሎ በሚያምኑ ሕዝቦቿ እኛንም ጨምሮ ማለት ነውና ለገጣሚ ብቻ እንትን የሚል አይደለም። ግን ዞሮ ዞሮ ስትገጥም ስለ ሀገር ስትገጥም የሆነ የምትነካበት ጉዳይ አለ። መቼም እኛ በዚህ እድሜያችን አሁን ባለን እድሜ ምንም ትንሽ የሆነ ጭላንጭል ነገር ሲመጣ ድፍን ሲያረጉት ወይም ሲሆን እና ያንን ታያለህ። ምንም የጸዳ ነገር እስካሁን እያየን አይደለም። እውነት ለመናገር ትንሽ ለውጥ የሚባል ነገር ትንሽ ጭላንጭል የሚባል ነገር መጣ ሲባል እሷን ለማዳፈን፣ የመጣችውን ጭላንጭል ለማዳፈን፣ ድፍንፍን ለማድረግ ብዙ ሩጫዎች አሉ። እንደ እውነት እነዚህ ኢትዮጵያውያኖች ናቸው ወይ እስክትል ድረስ ስሙን ይጠቀሙታል። በውጭ ሀገር ኖረው ፓስፖርት ያልቀየሩ ኢትዮጵያዊ የሚለውን ፓስፖርት ይዘው ኢትዮጵያን ለማፈራረስ ብትንትኑን ለማውጣት የሚጥሩ ግን ኢትዮጵያዊ ናቸው። ምንድን ነው ኢትዮጵያ አይደለንም ቢሉ ባፋቸው ፓስፖርታቸው ኢትዮጵያዊ ነው። እንደዚህ አይነት ሰዎች በተፈጠሩበት ዘመን መኖራችን ትንሽ ያሳዝነኛል። ያሳዝነኛልም ብቻ ሳይሆን ያስቆጨኛል። እና እኔ በምጽፍበት ጊዜም የነበርኩበት ሁኔታ ስለ ሀገር ብቻ እንድጽፍ የሚያስገድደኝ ነበር ደግሞ። እና ከዛ አንጻር ተነስቼ ከልብህ ያለውን ውስጥ ኢትዮጵያ ምን መሆን ያለባት፣ እንደው የኔ አስተዋጽኦ ምንም ይሁን ምን ማየት የምፈልገው ኢትዮጵያ እንደዚህ ሆና ባይ ደስ ይለኛል፣ እንዲህ ብትሆን ከሌሎች ጋር ከሌሎች ሀገር ጋር እንዲማ አሻንጉሊት መንግስት ብለው መርጠው የማይሾሙባት፣ እኛው እርስ በርሳችን ሀገራችን ላይ ባለው ነገር ተማምነን ሁሉ ነገር እኛው የምናደርግበት ጊዜ እሱን ነው የምመኘው ሁልጊዜም ቢሆን። ያቺ ነገር መጣች ሲባል ድፍን የሚል ከሆነ ምንድነው ተስፋችን? ተስፋ የሚያስቆርጥ ሁላ አይነት ሁኔታ ላይ ያደርሳል። እና ያንን በማይበት ጊዜ እጽፋለሁ ስለ ኢትዮጵያ። መቼም እኔ በእኔ መንገድ የገባኝን እጽፋለሁ። እና ኢትዮጵያን እኔ የምገልጽበት መንገድ በቃ ኑሯችን ከተፈጠርን ጀምሮ እስከምናልፍ ድረስ ኢትዮጵያዊ ሆነን ኢትዮጵያዊ ነን ብለን even ፓስፖርታችን ፓስፖርት ውጭ ያለ ሰው ፓስፖርቱ ቢቀየርም identity ው ማንነቱ ኢትዮጵያዊ ነው። ከዛ ኢትዮጵያ ማለት እኛ ነን። ኢትዮጵያ ማለት ለኢትዮጵያ ስለ ኢትዮጵያ በቀን አንዴ ብቻ እንኳን ቢሆን ኢትዮጵያ ብሎ ስለ ኢትዮጵያ ጥሩ ነገር የሚያስብ ሰው ከሆነ ያለኔ ኢትዮጵያዊ ነው። በቃ ዛሬ ኢትዮጵያ ብሎ ነገ ባይደግመውም አንድ የኢትዮጵያዊነት ውስጡ ኖሮ በተለያየ ምክንያቶች በብዙ ሰው ይሁን ሀገር ተጽዕኖ ኢትዮጵያን መካድ ለሚፈልጉ ሁሉ ከልብ ነው ብዬ አላምንም። ይመለሳሉ። ልቦና ይስጣቸው እነሱንም። እና ያንን ነው እኔ ኢትዮጵያዊነትን የምገልጸው። ኢትዮጵያ ልጆቿ እኛ ነን። እኛ ደግሞ እሷን ማዳን አለብን። መቼም ሁላችንንም እቅፍ ድግፍ አድርጋ ይዛናለች። ግን ያንን ከውስጥ ማጣራት ባይቻል እንኳን ያለውን ሁሉ ልቦና ሰጥቶት እንደዚህ ኢትዮጵያ የሆኑ ኢትዮጵያን ለማፍረስ ሌሎቹን ተዋቸው፣ ያው መቼም ምንም ጥሩ ነገር አትጠብቅም። ግን ኢትዮጵያዊ ሆኖ ኢትዮጵያን ለማፍረስ ይህን ሁላ አመት እኔ እንደው አንድ ነገር በዚህ አጋጣሚ ልናገር፣ ከታሪክም እኔ አነባለሁ። ከታሪክም አንጻር ስነሳ ብዙ ነገሮች የግለ ታሪኮች ነው የማነበውና ከድሮ የዛሬ 2 ዓመት ጀምሮ ባንዳ አለ ኢትዮጵያ ውስጥ፣ ኢትዮጵያን ከሌላው ኃይል ጋር ከውጭ ኃይል ጋር ሆኖ የሚያስወጋና የሚወጋ ባንዳ አለ። በፊትም የዛሬ 2 ዓመት እንዴት እስካሁን ድረስ 200 ዓመት ድረስ አንድ ማህበረሰብ ወይም አንድ የሆነ ጎሳ አንድ ጎጥ እንዴት ባንዳ ሆኖ ሊቀጥል ይችላል? ምንድን ነው ኢትዮጵያ ላይ ያየው ብዬ ሳስብ በጣም ያስፈራኛል። እና ለምን እኔ አሁን የድሮውን ሳስብ አቡነ ጴጥሮስ ለእኔ ጀግናዬ እምላቸው በብዙ ተጽዕኖ ብዙ ሰዎች push ሲያደርጓቸው ኢትዮጵያን እንዲሸጡ ሲገፋፏቸው እኔ ኢትዮጵያን ለውጪ ወራሪ አሳልፌ አልሰጥም በሚል ራሳቸውን የሰው ትልቅ ጀግና፣ በእምነትም ብትሄድ ትልቅ ጀግንነትን ያቆዩሉ ናቸውና እንዴት የዛን ጊዜ ከሳቸው ተቃራኒ ጎራ ሆኖ ኢትዮጵያዊ ሆኖ ሲያስወጋ የነበረ ነው። Still ም 200 ዓመት እንዴት ሰው ባንዳ ሆኖ አገርን እያስወጋና እየወጋ ይቀጥላል? ምንድን ነው የሆነው የሚለው ያሳስበኛልና በዛ አንጻር እንደውች ነው ያለ ማለት ነው። በጣም ስሜታዊ ሆንኩ፣ ይቅርታ።
አይ ችግር የለውም። እናመሰግናለን። ለማንኛውም አንዲ ማክ።
ልጅነቴን መልስ መወለድ ሰው የመሆን እኩያ የአምላክ ጥበብ ማሳያ የረቂቅ ጥበብ አምሳል በማደግ ይፈርሳል። የዋህነት፣ ቅንነት፣ ረሃሮት በማኅፀን ካጥንቴ አዋዶት ከደም ስሬ መትሮት ከጅማቴ አስሮት የዕድሜን ቁጥር ሮጬ የማልሸሸው ነፍስ ማወቅ ነፍሴን አበላሸው። ስተት አካሌ ጸጸት እድሌ ልብ ማደንደን ነዋሪ አመሌ ማደግ በየቀኑ ከገደል ሲነዳኝ የጭንቅ ቀኑ አንተ የልጅነት ያንተ ፈጥነህ ና ተራዳኝ። አንጻው ኃጢአቴን እንደ አመዳይ ጥለህ በደሌን ደግሞ እንደ ግዳይ አቤቱ እንደ ሕፃን ዳብስ ሰውነቴን ትወደኝ እንደሆን መልስ ልጅነቴን።
Wow!
ስለ ልጅነት ስናስብ አሁን ምንም ንጹህ የሆነ አእምሮ ምንም ነገር የሌለበትና ያው የልጅነት ጊዜ እንትን ትላለህ፣ ኃጢአትንም ክፋትንም የምትለማመደው ስታድግ ነውና ከዛ አንጻር ተነስቼ የጻፍኩት ነው። በጣም
ልጅነትን እድሜውን ባታመጣውም የዋህነትን፣ ቅንነትን፣ ነጭ ወረቀት መሆኑን አሁን ማምጣት አይቻልም። ይሄ የተለማመድናቸውን ጥሩ ያልሆኑ ስሜቶችን ስታጠፋ ልጅነት አይመጣም ብለህ ታስባለህ?
እሱን ነው የምልህ እኮ፣ በዚህ እድሜያችን ሆነን ወደ ልጅነት እንዲመልሰን ፈጣሪ፣ ልጅነታችን ንጹህ እውቀታችን ነው እና እድሜያችንን አይደለም የምንመልሰው፣ ልጅነታችንን ነው። ልጅነታችንን ስንመልስ ግን ጥሩ የሆነ አስተሳሰብ፣ ንጹህ የሆነ፣ ተንኮል የሌለበት ይሆናል እና ያንን በዚህ እድሜ ሆነን ልጅነትን መመለስ በሚለው ሀሳብ የተጻፈ ነው።
እኔም እሱ ስለገባኝ ነው። አመሰግናለሁ።
እሺ፣ እንግዲህ ያው አሪፍ ቆይታ እያደረግን ነው።
ከዛ በፊት ግን ይቅርታ አድማጮቻችን፣ ስደተኛ ግጥሞች የገጣሚ አንዱዓለም መኮንንን መጽሐፍ ለአድማጮች በዳረጎት ስም እንሸልማለን ብለን በቃል በገባነው መሰረት text ልታደርጉልን ትችላላችሁ 6804 ላይ፣ እንዲሁም 0924 27 29 20 ላይ በፌሽታ አዘጋጆች ቁጥር የመጡ አድማጮች አሉ። እንግዲህ ሀሳብ ነው መርጠን የምንሸልመው ብለናል። በ0115 54 33 16 እንዲሁም በ0115 54 33 19 ላይም መደወል ትችላላችሁ። ወደ ሀሳብሽ።
እሺ፣ የስደተኛ ግጥሞች መጽሐፍ መታሰቢያ የተደረገው ለአበበች ጎበና ነውና እሳቸው የሁሉ እናት ከመሆናቸውና ከመልካምነታቸው ባሻገር ለእሳቸው መጽሐፉ መታሰቢያ እንዲሆን ያደረክበት የተለየ ምክንያት ካለ?
በጣም ጥሩ ጥያቄ። ምንድን ነው ይሄ ስለ ዶክተር አበበች ጎበና የጻፍኩት almost 2000 2001 አካባቢ ነው። በዛ ብቻዬን የነበርኩበት ወቅት ነበር። ብቻ ከምንም ነገር ተነጥዬ በዛ ጊዜ ነው። ማለት ብዙ ጊዜ ሚዲያ ላይ ልታይ ልታይ የሚል ነገር የላቸውም። ግን ምንም ሳይኖራቸው ንጹህ ፍቅርና የሰው መርዳት ባህልን ብቻ ይዘው ይህን ሁላ ጊዜ እንደዚህ አይነት ሰው በእንደዚህ አይነት ሁኔታ መቆየት የሚለው ነገር ይገርመኝ ነበረ። ሰው የዛኔ እንደዛ ጻፍኩት። በአጋጣሚ ይሄንን ለማሳተም የተሰናዳው እያለ በህይወት ያልፋሉ። So በቃ እንደዛ ከሆነ መታሰቢያነቱን ለእሳቸው ነው ማድረግ ያለብኝ። ምንም እንኳን አሁን እስቲ እንደው ካለው ነባራዊ ሁኔታ ስታየው ንጹህ ፍቅር ለልጆች ሰጥቶ ልጅን አሳድጎ እዚህ ማድረስ የሚለውን ሀሳብ እንደሳቸው አደለ። ከዚህ ሁላ ሚሊዮን ህዝብ ትንሹ በጥቂቱ 100 200 የምትለው ሰው እንደዛ አይነት ሀሳብ ቢኖረው ጥሩ የመረዳዳት ባህል መቼም አለን የለንም አይደለም፣ ግን እንደሳቸው አይነት ሰው እኔ እንጃ በጣም ከባድ ነው ማግኘት፣ ፈልጎ ማግኘት፣ እውነት ነው የምልህና ከዛ አንጻር ይህንን መታሰቢያነቱን ለሳቸው አድርጌያለሁ። መቼም የተጻፈው በህይወት ከማለፋቸው በፊት ቢሆንም እንግዲህ ያው እንደ እንትን ሆኖ ህይወታቸው አልፏል። So መታሰቢያነቱ ለሳቸው ቢሆን ብዬ ነው ያደረግኩትኝ።
በጣም ጥሩ።
አያይዘህ እንድትመልስልኝ የምፈልገው ጥያቄ ብዙ ጊዜ በጥበብ የጥንት ጀግኖችን ማሞጋገስ የተለመደ ነው። አንተ ግን አሁን የአሁን ዘመን ጀግኖች የምትላቸውን ለማንሳት የወሰንክበትና የገፋፋህ ምክንያቱን ብትነግረኝ ደስ ይለኛል።
እሺ፣ በእኔ እድሜ በእኔ ህይወት በምኖርበት አካባቢም ይሁን በሀገሬ ላይ በምኖርበት ያሉትን እኔ የማውቃቸውን ያው ከዚህ በፊት አንብቤም ጽፌያለሁ። ስለ አብዲሳ አጋ መልሱት አብዲሳን የሚል መጽሐፍ ውስጥ አለ ጽፌያለሁ። እሱን አንብቤና ያው ለማንበብም ከባድ ነበረ። ትንሽ መጽሐፍ ነው ያገኘሁትኝ። እሱም ትርጉም ነው፣ ትንሽ ብጣሽ ነው። እዚያ እሷን አይቼ መረጃ ሰብስቤ ጽፌያለሁ። እሱ እንዳለ ሆኖ ግን በእኔ ባየሁት ከ97 ጀምሮ ባለው ባየሁትኝ ለእኔ ጀግኖች የምላቸውን ጽፌያለሁ። እኔ እያየሁኝ የእነሱን ሀሳብ አድምጬ የእነሱን የሀገር ፍቅር ስሜታቸውን አይቼ ያየሁትን መስክሬ ያለው በወቅቱና ያንን ለማንሳት ፈልጌ ነው ያሉትን ብዙ አንስቻለሁ፣ ጽፌያለሁ።
ከግጥም ውጭ ያለህ ሙያ የጊዜ የሆነ የሀሳብ ነጻነት ይሰጣል ወይስ እንዴት ነው? ጊዜህን የምታበቃቀው የምትጠቀምበት ሁኔታ ብትነግረን ደስ ይለኛል።
የጊዜ ሁኔታ እኔ ስራ ላይም ብትሆን የሆነ ትንሽዬ ሰዓት አታጣም። የሆነ ውስጥ ሲነካ ያለውን ነገር በስደት ላይም ሆኜ እዚህም የሆነ ሰዓት አታጣም። ከስራ ጋር በማይጋጭ ሁኔታ ስራ ላይም ሆነ እኮ ሀሳብ ይመጣል።
ይመጣል።
ከሰው ጋር በምትገናኝበት ወቅት የሆነ የሆነ ቦታ በምትሆንበት ጊዜ፣ በምትዝናናበት ጊዜ ብዙ ሀሳቦች ይመጣሉ። እነሱን ይዘህ ወደ ጽሁፍ መቀየር ነው። ጽሁፍ ሲባል ደግሞ ለእኔ እንደኔ እንደሚሰማኝ እና እኔ በማምንበት በልብ ወለድ መልክ፣ በእውነተኛ ታሪክ መልክ ቢጻፍ ቀለል ይላል። ግን አሁን እኔ የማስበውንና ያለውን reality ውን ወደ ግጥም መቀየር ትንሽ ከባድ ነው። ያ ነው ጊዜ ሊፈጅብህ የሚችለው። ለምን ከላይ ጥሩ የሆነ ሀሳብ፣ ጥሩ የሆነ ስንኝ ጽፈህ ያንን ስንኝ የሚተካል ከስር የሚገጥምልህ የሚሰካል ፍለጋ ብዙ ያለፋሃል። እንደው መቼም የስነ ግጥም ጸሐፊዎች ሊረዱት ይችላሉና እሱን ፍለጋ እንደዚህ ትባትታለህ፣ ትለፋለህ እንጂ ጊዜ እንኳን ብዙ እኔ ማታ ማታ ነው ብዛት የምጽፈው። እንቅልፍ እንግዲህ ያው ረፈድ አድርጌ እነሳለሁ እንጂ ማታ ማታ ነው ብዙ ጊዜ የምጽፈው የማነበውም።
በጣም ደስ ይላል። በጣም ደስ የሚል ጊዜ ነው ያሳለፍነው። ዳረጎት ከየአይነቱ ላይ አንዱዓለም መኮንን አንዲ ማክ እንግዳችን ሆነ። በመጨረሻ ጥያቄ አለሽ ወይስ?
እሺ፣ እንደ መጨረሻ ለማንሳት ያክል ያው ሌሎችም ጥያቄዎች ነበሩ፣ ግን ከሰዓታችን አንጻር፣ አዎ፣ ብዙ ገጣሚ ጓደኞች እና ደራሲ መጽሐፍ ያሳተሙ ጓደኞች አሉኝ እና ብዙ ጊዜ ሲማረሩበት የምሰማው ዋናው ጉዳይ ይሄ የማሳተሙ ሁኔታ፣ ከአሳታሚዎች ጋር ያለው መጽሐፋቸውን ለመሸጥ ያለው ሁኔታም አስቸጋሪ እንደሆነ እሰማለሁ። እና ምንድን ነው ችግሩ? ዋናው እንደዚህ አንድ ደራሲ መጽሐፍ ሲያሳትም ያለው ዋናው ተግዳሮት ምንድን ነው?
በትክክል ጥሩ ጥያቄ ነው። ምንድን ነው፣ እንደ ያንቺን ህልም የኖርሽበትን ነው የምትጽፊው እና ሰው ጋር እንዲደርስ ነው ጥረት የምታደርጊው እንጂ እንደዚህ ደርሶ የሚደርስበትን መንገድ በእርግጥ ስታመቻቺ ብዙ challenge ኦች አሉ። ግን ደርሶ ለህዝብ ከሄደ በኋላም income ኡ ወይም ገቢው ምንም እዚህ ግባ ማትዩ ነው። ግን እኔ ህልሜ የነበረው እኔ ጋር የነበሩትን እውነቶች የጻፍኳቸውን ሌላው ጋር እንዲደርስ በሚል ሀሳብ ነው የተነሳሁት። ያንን ስነሳ ብዙ እውነት ነው፣ በጣም ብዙ challenge ኦች አሉት። Even ማሳተም ጋር ስትሄጂ ያለው ነገር፣ ወደዛም ስትሄጂ ብዙ፣ ያው አሁን ማማረሩ complain ማድረጉ እንትን ባይልም ብዙ ነገር አልፌ ነው የታተመው እና የኮቪዱም ጊዜ ጠቅሞኛል። እንዲታተም የሚሆንበትን ነገሮች አመቻችቼ ቁጭ ብዬ rewrite እያደረኩኝ ብዙ ነገር አድርጌያለሁ። ከዛ በኋላ አሁን በኦዲዮዎችም እንደ አማራጭ መጽሐፍ፣ የስነ ግጥም መጽሐፍ ማንበብ ለማይፈልጉ እንኳን ማለት ይከብዳል፣ ግን ጊዜ ለሌላቸውና መስማት ለሚፈልጉ ደግሞ በኦዲዮ እየመጣ ነው።
ጊዜ
ትንሽ እሱም ተደራሽነቱ ብዙ ይሆናል ብዬ አምናለሁኝ።
በጣም ደስ ይላል። እንደ አርአያ የሚሆነኝ የምትለው የጥበብ ሰው አለ?
አዎ አለ።
ይኖራል፣ አለ።
ይኖራል።
ይኖራል። እሺ።
ግልጽ ነው፣ ይኖራል። እኔ አሁን ከስነ ግጥም ጋር እንደነገርኩ ማንንም አይቼ ምንም አልነበረም በልጅነት ጽፍ የነበረው እና ግን ቀለል ያሉ ግጥሞች ዝም ብሎ በሳድስ የምዘጋቸው፣ ስድስተኛ ፊደል እንደዚህ እንደዚህ ሆነ ምናምን ብለን የምጽፋቸው ነው። መለስ ብዬ ሳያቸው ትንሽ እንትን ነው። ግን ከዛ በኋላ ግጥም መጽሐፎችንም ሳነብ ስሰማም ጥሩ ስሜት የሚሰጠኝ የነበረው ኤፍሬም ስዩም ነው። ያው ሶሊያና የሚለው ግጥም እንትኑ የታወቀ ነው። ከዛ በኋላ እነ ወቅቱ ስዩምም፣ የድሮ ሎሬት ጸጋዬ ገብረመድህን የእነሱን በደንብ አይቼ ነው እና ለእኔም ጥሩ ግብዓት የሆነኝ የእነሱን ማየቴና መስማቴ ነው።
በጣም ደስ ይላል። አንድዬ፣ አሁን በመጨረሻ የምታስተላልፈው ሀሳብ ወይም የምታመሰግነው ሰው ካለ እድሉን እንስጥ።
እሺ፣ አመሰግናለሁ። መጀመሪያ እናንተም እዚህ ድረስ አክብራችሁ ስለጠራችሁኝ በጣም አመሰግናለሁ። መጽሐፉን በሀሳብ ደረጃ ይዤ በብጣሽ ወረቀቶች ጽፌ ከዛ በኋላ እነሱን ሰብስቤ ከእንደገና የድሮዎችን እንደ አዲስ እየጻፍኩኝ ብዙ challenge ኦችን አልፌ እዚህ ለማድረስ ለማሳተም ያበቃኝ እግዚአብሔርን ከልብ አመሰግናለሁ። ቤተሰቦቼን፣ ጓደኞቼን በጣም አመሰግናለሁ። እና እኔ አሳትሜ ሰጥቼው እንዲከፋፈል እሱ ጋር ጃፋርንም ላመሰግን እወዳለሁ። እና እዚህ መጽሐፉ ላይ ብዙ አስተዋጽኦ ያላቸው ሰዎች አሉ። ያው cover ኡም እንዳታየው በእጅ ነው የተሳለው፣ መራጽዮን ይባላል። እሱንም አመሰግናለሁ። እና እንግዲህ እናንተንም በድጋሚ እዚህ ድረስ ስለጋበዛችሁኝ ከልብ አመሰግናለሁ።
እኛም አክብረህን ስለመጣህ እናመሰግናለን። ጥሩ ቆይታ ነበረን።
ጥሩ ቆይታ ነበረን። ከልብ እናመሰግናለን። ከቀሪ የአዋሽ ፕሮግራሞች ጋር መልካም ጊዜ።